ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ የተለመደው ሁሉ በአጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በአርቲስት ማዲንጎ አፈወርቅ አሟሟትና በዳኜ ዋለ ድብደባ ዙሪያ በርካቶች በርካታ ነገር እያሉ ነው እየተሰማ ያለው። በአዲስ አበባ በተለይ በምሽት ክለብ ቤቶች የሚሰሙ ነገሮች ከአይምሮ በላይ የሆኑና እጅግ ጉድ የሚያስበሉ ነገሮች እንደተከሰቱና እንደሚደረጉም ነው የደረሰን መረጃ ያመላክተው። በሰው ልጆች ሕይወት ቁማር የሚጫወቱ ባለሀብቶች ጭምር ስለመኖራቸው ነው የዛሬው መረጃ የሚያመለክተው። እጅግ እጅግ መሰማት ያለበትና እጅግ አስደንጋጭ የሆነ መረጃ ነው። በዝርዝር አካፍላችኋለሁኝ መረጃውን። ዳኜ ዋለ አሁን ስላለበት የጤንነት ሁኔታና ስለ ትናንትናውም ስለተፈጠረው አንዳንድ ያልተሰሙ ጉዳዮችም የምንዳስሳቸዋለን። ጀግናው ፋኖ አሸናፊ አለሙ የበላጎ ምሽግን ከጓደኞቹ ጋር መስበሩና መሰዋቱ ይታወቃል። በዛሬው ቀንም በወልዲያ ከተማ በቅዱስ ሚካኤል ቤተክርስቲያን ስርዓተ ቀብራቸው ከነጓደኞቹ ተፈጽሟል። በምስሉ ላይ የምታዩቸውም አብዛኛው ሕዝብ ተሰብስቦ የምታዩቸው ፎቶዎች ከዚሁ ከቀብር ስነ ስርዓቱ ጋር ተያይዘው የተነሱ ፎቶዎች ናቸው። በተጨማሪም ደግሞ የአርቲስቶች ፎቶ ናቸው። የዳኜ ዋለ፣ ማዲንጎ አፈወርቅ፣ ታምራት ደስታን ጨምሮ ሌሎች ታዋቂ የሞቱ ሰዎች ፎቶዎች ናቸው። የምድር አኬልዳማ በሆነችው ወለጋ ዛሬም አሳዛኝ ነገር ተሰምቷል። ትናንት 100 የሟቾች ቁጥር መድረሱን አካፍያችሁ ነበር። ዛሬ ደግሞ ከ200 በላይ የሟቾች ቁጥር ማሸቀቡ ነው የተሰማው። እጅግ አሳዛኝ ነው። ከዚህ ጋርም የተያዘ እጅግ አሳዛኝ የሆነ ቪዲዮ የምጋብዛችሁ ይሆናል። በተጨማሪም በራያ ግንባር ምሽጎች ተሰብረዋል። ጦርነቱም እንደዚሁ በጣም ጠንከር ብሎ መቀጠሉ ነው የተሰማው። በርካታ መረጃዎችንም ከራያ አካባቢዎች አሰባስቤ ይዣለሁኝ። እሱንም በስተመጨረሻ የማካፍላችሁ ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም አሉ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ subscribe፣ ቪዲዮ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ በትህትና እስከ ፍጻሜው ድረስ አብራችሁን ቆዩም። በአርቲስት ማዲንጎ አፈወርቅ ሞትና በአርቲስት ዳኜ ዋለ ድብደባ ዙሪያ ታደለ ጥበቡ እንደዚህ ብሏል። ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆን ሲል ይጀምራል በጥያቄም። ኢትዮጵያ ውስጥ በ700 ሺህ ብር በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም የሚል ውርርድ አላሉ። አሌክስ አብርሃ ከ13 ቀን በፊት የጻፈው መረጃ ብዙ ጥያቄ ፈጥሮብኛል። አሌክስ ከመሬት ተነስቶ እንደዚህ ያለ ነገር እንደማይጽፍ አውቃለሁኝ። የሆነ የሰማው ወይም የሚያውቀው መረጃ አለ። ጽሑፉ እንዲህ ይላል። ገፊ ሁላም በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ጓዶች፣ ይኸው ብራቸውን መጣ ያጡ የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖችን እያስያዙ የሚቆምሩባቸው ቤቶች መኖራቸውን ሰማሁኝ። ደግሞም እኮ ቁማር ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁኝ። ገፊ ሁሉ እኛ እዚህ በነፍስ ይማር ስንጠመድ በአንድ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የኛዎቹ ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይህንን ያህል ብር ለመብላት አንዱን ሚስኪን አርቲስት ደመከልብ የሚያደርግ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለን? አዲስ አበባ የሚኖሩ ሀብታሞች ከአርቲስቶች ውስጥ እገሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው አሌክስ የነገረን ይላል ታደሰ ጥበቡም። ማዲንጎስ የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለ? ልክ እንደ ማዲንጎ ብዙ አርቲስቶች በድንገት ሕይወታቸው አልፏል። ለምሳሌም ኢዮብ መኮንን ድንገት ልቤን አለ፣ ወዲያውኑ ሞተ። ተወዳጁ ታምራት ደስታ ልክ እንደ ማዲንጎ መኪናውን እያሽከረከረ ክሊኒክ ሄደ፣ እዛው ሞተ። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸው ኮሮና መጣ ተባለ፣ ካምፕ አስገቡት፣ በዛው ሞተም። እነ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለቦች ድቦ፣ አለባቸው ተካ፣ ሱራፌል ደምሴ ወዘተ አብዛኛዎቹ በድንገት መንገድ ላይ ሕይወታቸው አልፏል። ቬሮኒካ በሚል ዝነኛ የብዕር ስሙ የምናውቀው ጋዜጠኛ ደምስ መኮንን ከ30 ዓመት በኋላ ለውጥ መጣ ብሎ ኢትዮጵያ ገባ። በብዕር ስሙ ሲያቆስላቸው የኖረው አሰፍስፈው ጠበቁት። ከሆነ ሰው ጋር ሻይ ጠጥቶ ወደ ቤት ገባ። ደም ሲተፋ መቼ ሆስፒታል ገባ። አጣደፈው፣ አጸዱት። ሳይመረመር አካልበው ቀበሩት። የአማራ ድምፅ ራዲዮም ተዘጋ። የቬሮኒካም ብዕር አብሮ ተቀበረ።
ኢንጂነር ስመኘው በቀለንም መኪና ውስጥ እንዳለ ነው የገደሉት። ደራሲ ይስማዕከ ወርቁ በተደጋጋሚ በመኪና አግኝተው ለመግደል ሞከሩ። ትናንት ደግሞ ዳኘ ዋለ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየሄደ ከፊትና ከኋላ በፓትሮል መኪና መንገድ ዘግተው በሰደፍ ደብድበውታል። ሁለት ስልኩን ሌሎች ፋይሎቹን ጭምር በመዝረፍ ሳሪስ አካባቢ እሱን ከነ መኪናው ጥለውት ሄደዋል። የአማራን elite ቀስ በቀስ እያጸዱት ነው። Elite ፖለቲከኛ ብቻ አይደለም። ዘፋኙም፣ ዶክተሩም፣ ኢንጂነሩም፣ ቄሱም፣ ሼኩም፣ አትሌቱም ወዘተ elite ነው። አሌክስ አብርሃ ያለው እውነት ከሆነ ራሴን ሆዴን እያሉ የሚሞቱት ወይም በመኪና ተገኝተው የሚገደሉ በዝርዝራቸው ውስጥ አይኖሩም ማለት ግን ፈጽሞ አይቻልም። ድምፃዊ ማዲንጎ አፈወርቅ የሞተበት ምክንያት
ዛሬ የአዲስ አበባ ፖሊስ አሳውቃለሁ ባለው መሰረት እየተጠበቀ ነው።
ፓስተር ዮናታን ጋር አንዲት ሴት ልጅ መታ በደም የሚጠመቁ የሰው ስጋ የሚበሉ ፍጡራን በኢትዮጵያ መፈጠራቸውን ነግራናለች። አሌክስ አብርሃም ሀብታሞች ከአርቲስቶች ውስጥ እገሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ አስይዘው ቁማር እንደሚጫወቱ ነግሮናል። እነዚህ ፍጡራን ሰለባዎች ደግሞ የአማራ elite ኦች ናቸው። የነቁ አማራዎችን የማጥፋት ፖለቲካ ጉዳይ ነው። ዳኘ ዋለ ተራ ሌቦች አይደሉም የደበደቡት። ከአርቲስት ማዲንጎ አፈወርቅ ቤት ለቅሶ ደርሶ ሲወጣ ጠብቀው በሁለት ታርጋ በሌለው መኪና ተከትለው ካስቆሙት በኋላ ነው ደብድበው ንብረቱን ዘርፈው ሙቷል ብለው ጥለውት የሄዱት። መኪናዎቹ ፓትሮሎች ናቸው። መኪናው ላይ የነበሩ ሰዎች ደግሞ እስከ አፍንጫቸው የታጠቁ ነበሩ። በአጠቃላይ አዲስ አበባ ውስጥ የነቁ አማራዎች ስልታዊ በሆነ መንገድ የሚያጸዳ የተደራጀ ስውር ቡድን እንዳለ ይሰማኛል። ምስኪን አማራዎች ደግሞ ከኦሮሚያ ክልል የሚያጸዳ ልዩ ድጋፍ የሚደረግለት ኦነግ አለ። ትናንት ወለጋ ላይ ከ200 በላይ አማራዎች በዚህ አሸባሪ ኃይል ተጨፍጭፏል። ሁልጊዜም እንደምንለው አማራ ይህን ችግር መሻገር የሚችለው ጠንካራ ውስጣዊ አንድነት ኑሮት በጋራ ሲመክት ብቻ ነው። አለበለዚያ እርስ በርሳችን እንዳንሰማማ አጀንዳ እየሰጡ እየነጣጠሉ ያጠፉናል። ገለው ባይጨርሱን እንኳ የነቁ አማራዎችን ቀስ በቀስ እየገደሉ ደካማ አንገቱን ደፍቶ የሚኖር አማራ መፍጠር ዓላማቸው ነው ብሏል ታደሰ ጥበቡም። ስለ ዳኜ ዋለ የተጨነቃችሁ ሁሉ በመልካም ጤንነት ላይ እንደሆነም ለማወቅ ችለናል። አሁን ጥሩ ጤንነት ላይ እንደሆነ ነው የተሰማው። አሁን ደግሞ ታዋቂ ባለመሆናቸው ነፍስ ይማር ለማይባሉትና በወለጋ እያለቁ ለሚገኙ አማራዎች እንዘል ድምፅ እንሁን። በጃርዲጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ አማራዎች ቁጥር 200 መድረሱ ተሰምቷል። እስካሁን ድረስ ከ100 በላይ አስክሬን ሰብስበው እንደቀበሩ ገልጿል። አብዛኛው አስክሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለምም ብለዋል። ከስፍራው መረጃውን ያደረሱን አካላትም በወለጋ ጃርዲጋ ጃርቴ ወረዳ ተልእኮውን የጨረሰው የኦነግ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ መውደቃቸውም ተሰምቷል። ምን ይባላል፣ ፈጣሪ በዝነቱ ያድናቸው። ወደ ሰውማ ጮሁ፣ ማንም ሊሰማቸው ሊያዳምጣቸውም የፈቀደ የለም። እስኪ ይህን ቪዲዮ እዩ። ኦሮሚያ የምትባለው ሀገር ከመንግስት ቁጥጥር ውጭ የሆነች ሀገር ሆና ሰው እየበላች ነው። ድምፅ ለሌላቸው ድምፅ እንሆን። የዓለም ሕዝብ ይወቀው። እንዲህ እየተሰራ ድሮን የለም። ድሮን ወለጋን አያውቀውም ወይ? እንደምታዩት በይፋ ነው ህዝብን እንደ ፍላጎታቸው የሚጨፈጭፉት፣ ንብረት የሚያወድሙት። ያሳዝናል። በራያ ግንባር ትናንት በአሮዶም አራቢት ተራራዎች ላይ አየር ኃይሉ ጥቃት ሲፈጽም ውሏል። ህወሓት በዚህ ግንባር አሁንም በሰው ማዕበል ኃይል ለማስጠጋት ሲሞክር ማደሩም ተሰምቷል። ከራያ ግንባር የመረጃ ምንጮች ካደረሱኝ መረጃዎች መካከልም ከጎብዬ በቅርብ ርቀት የሚገኘው ጋበላጎ በጥምር ጦሩ ቁጥጥር ውስጥ ውሏል የተባለው። ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቢት አቅጣጫ ተበትኗል። ቀይ አፈርና ተኩለሽን መልሰው ለመቆጣጠር ትናንት ሌሊት የህወሓት ኃይሎች ውጊያ ቢከፍቱም አልተሳካም። በጥምር ጦሩ እንደተከበረ ነው። የህወሓት ኃይሎች ጥምር ጦሩ ወደ አራዶም እንዳይሄድ በመከላከል ላይ ብቻ አትኩረው ውለዋል። ምክንያቱም ደግሞ የጎብዬ እንዳይቆረጥ አውጣት ያለመ ነው ሲሉ ምንጮችም ተናግረዋል። የሀገር መከላከያ ሰራዊት የሚመራው ጥምር ጦሩ ከሮቢት በቅርብ ርቀት የሚገኘውን ጤፍ ውሃ የተባለ አካባቢ ሙሉ በሙሉ ምሽጎችን ሰባብሮ መቆጣጠሩም ተሰምቷል። ራያ ግንባር በህወሓት ታጣቂዎች በላጎ ተራራ ላይ ተሰርቶ የነበረው ምሽግ ጥምር ጦሩ በአንድነት ስብርብሩን ማውጣቱም ተሰምቷል።
በበላጎ ደጋማ አካባቢ ሙሉ በሙሉ በጥምር ቁጥጥሩ ስር ውሏል። በጎብዬ ዙሪያ ባሉ ተራራዎች ላይ የነበሩ ምሽጎች ዛሬ በአብዛኛው በሜካናይዝድ ጦሩ ተሰብረዋል። በበላጎ ቆላማ አካባቢ የህወሓት ታጣቂዎች ምሽጋቸውን በአጥር ጭምር ነው ያጠሩት። ጥምር ጦሩ ጎብዬ በቅርብ ርቀት እየተመለከተ ይገኛል ሲሉ የመረጃ ምንጮቼ ከስፍራው አድርሰውኛል። በበላጎ በደጋማው አካባቢ በዋልካው መሬ ወዳጆ የሚመራው የምስራቅ አማራ ፋኖ ምሽግ በመስበር ትልቅ ስራ መስራቱም ነው የተሰማው። አሁንም በላጎ ቆላማው አካባቢ የተወሰነ እንደሚቀርም ተሰምቷል። በዚህ ከቀጠለ ነገ ጎብዬ ነፃ መውጣቱ አይቀርም የሚል ተስፋም የመረጃ ምንጮች አድርሰውኛል። ዛሬ ጎብዬ አቅራቢያ ገንደጢስ በሚባል ቦታ የህወሓት ኃይሎች ከጥምር ጦሩ ጋር ውጊያ መጀመራቸውም ተሰምቷል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እያላችሁበት ሰናይ ጊዜን ተመኘው።